ቅን ለመሆን ግን ምን የሚከፈል ነገር አለ? ደግ ለመሆን እንዲሁ መልካሙን ለማሰብ እንዲሁ በእውነት ልቤ ያለውን አንደበቴ አይገልጽልኝም። ቅዳሴ ራሱ አሁን ceremony ሆኗል። የሆነ ተሰብስቦ በቃ የሆነ ለእናንተ የምናገርበት የሆነ ነገር አቅም ሲያጥረኝ ይታየኛል። ቤተ ክርስቲያን ላይ መሄድ እግዚአብሔርን መፍራት ሳይሆን የሆነ ነገር ፈጽሞ መውላት። ጧፍ ማብራት እኮ አይደለም፣ ልብን ማብራት ነው እኮ ክርስትና። በተለይ በተለይ እውነቴን ነው፣ ባለ በዘመናችሁ ሁሉ ቅንነት ይኖራችሁ። ቅንነት ትልቅ ሀብት ነው። ቅን ለመሆን ምን ዋጋ የምትከፍልበት ነገር አለ? ከዝሙት ለመውጣት ስጋህ ዋጋ ያስከፍልሃል። አያስከፍልም? ልደት ምን ቅዳሴ ራሱ አሁን ceremony ሆኗል። የሆነ ተሰብስቦ በቃ የሆነ እኔ እንዲያው በእውነት ልቤ ያለውን አንደበቴ አይገልጽልኝም። ለእናንተ የምናገርበት የሆነ ነገር አቅም ሲያጥረኝ ይታየኛል። ቤተ ክርስቲያን ላይ መሄድ እግዚአብሔርን መፍራት ሳይሆን የሆነ ነገር ፈጽሞ መውላት። ዛሬ በትንሣኤው እንዴት የቤቴ እውላለሁ አይነት ነገር፣ ብርሃነ ከፈኑ ዲቤነ እያለ ጨለማ ልብ ዞር እንደሚለው እንዴት አድርጎ ነው የሚልክልህ ጌታዬ? ለዚያ የተዘጋጀ ልብ የለውም። ብርሃነ ክድቤ ጧፍ ማብራት እኮ አይደለም፣ ልብን ማብራት ነው እኮ ክርስትና። አይምሮን ለክርስቶስ መክፈት ነው። ተንሣእኩ አርኅወ ለወልድ ሆዬ፣ ይሄ ነው መኃልየ ዘሰሎሞን የሚለው። ለልጅ ወንድሜ ልከፍትለት ተነሳሁ። እስኪ በሉ ለልጅ ወንድሜ በሉ፣ ልከፍትለት ተነሳሁ በሉ። አዎ ይሄ ነው መኃልየ ዘሰሎሞን ምዕራፍ 5 ላይ ያለ ነው። ልጅ ወንድሜ የተባለ ምንድን ነው? ክርስቶስ ነው። ለሱ ልብን ለመክፈት መሄድ ነው እንጂ ጧፉን ልኩስ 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 ብርሃነ ከፈኑ ብርሃኑ ወረደ እኮ ታየኝ። አይ እና እንደዚያ ነው አላችሁ እንዴ? እግዚአብሔር ከሁላችን ጋር ይሁን እና ብርሃኑን እንዲልክልን የተዘጋጀ በተለይ በተለይ እውነቴን ነው፣ ባለ በዘመናችሁ ሁሉ ቅንነት ይኖራችሁ። ቅንነት ትልቅ ሀብት ነው። አለማጣመም ማለት ነው እና አለመጣመም። ቅን ለመሆን ምን ዋጋ የምትከፍልበት ነገር አለ? ከዝሙት ለመውጣት ስጋህ ዋጋ ያስከፍልሃል። አያስከፍልም? ያስከፍልሃል። አስጨንቆ ይዘሃል። ቢያንስ እንኳን ነው። ቅን ለመሆን ግን ምን የሚከፈል ነገር አለ? ደግ ለመሆን እንዲሁም መልካሙን ለማሰብ እና ቁጭ ብለው ወግ የሚያጣምሙ የሚዶልቱ ሰዎች ትክክል አይደለም። አላችሁ እንዴ? እና ቅን ሕሊና ይኖራችሁ። በጣም ደግ የሆነ በቃ የተሰበረ ልብ፣ አለመዋሸት፣ ለሰው ክፉ አለመምከር፣ በጠላት ውድቀት አለመደሰት፣ እንደዚህ ያለ ነገሮችን ሊኖረን ይገባል። ያ ነው ልባችን ተከፈተ ክርስቶስም ገባ የሚባለው። ካልሆነ አንኳኩቶ አንኳኩቶ ምን ይላል? በቃ ተነስቼ ለልጅ ወንድሜ ልከፍትለት ተነሳሁ። ሐሰስክዎ የረከብክዎ ጸዋዕክዎ የተሰጦኒ፣ ፈለግኩት አላገኘሁትም፣ ጠራሁት አልመለስልኝ፣ ረክቡኒ ማዕቅብት ወፈቅኡኒ ርእስየ፣ እየፈቀዱ አጋንንት ግንባር ግንባራችን እያሉ ይጥላሉ ማለት ነው። አማልኩክን አዋልደ ኢየሩሳሌም በኃይሉ በጽኑ ለግዳም፣ እባካችሁን ነፍሴ የወደደችውን አይታችሁታል እያሉ መባከን እና መጀመሪያ መክፈት አይሻልም? መክፈት ክርስቶስን በትንሣኤው የምታየው ማየት ከፈለጋችሁ ይኸውላችሁ ሰሎሞንን ለማየት ውጡ አላልኳችሁም እንዴ? ሰሎሞን ማን ነው? ክርስቶስ ነው። ታዲያ እንደዚያ ቅዱስ ዳዊት ምን አለ? መዝሙር 10 ላይ ወርትሰ ትርእዮ ገጾ ነው። ቅን ሕሊና የእግዚአብሔርን ፊቱን ታየዋለች ብሏል። ቅን ሕሊና ያለው ሰው ነው እግዚአብሔርን የሚያየው። ክርስቶስን የሚያየው ለዚያ። አሁን የቶማስን ኃጢአት ለምንድን ነው ክርስቶስ ታግሶ የገለጠለት? ቶማስ ክፉ ሰው አልነበረም፣ ግን ከቤተሰቡ ያመጣው ልማድ ፈተነው። ክርስቶስ ደግሞ ባለማወቅ የያዝናቸውን ነገሮች ወደ ማወቅ በማምጣት ያጠራቸዋል። ዝም ብሎ አይፈርድም። እንድናውቅ እንዲለቀን ይሰራል እንጂ ተተንኩሎ አይደለም። እንደ አይሁድ ተተንኩሎ አይደለም አላምንም ያለው። በደካማነታችን የመጣብንን ነገር ክርስቶስ እያጠራልን ይሄዳል። ተንኮለኛ ለመሆናችን ግን ክርስቶስ አንድም ስራ ሊሰራልን አይችልም። ተንኮለኛ ለሆነ ሰው እና እንግዲህ ክርስቶስን ለማየት ውጡ በሉ እስቲ እና የመድኃኔ ዓለምን ፊቱን ለማየት ያብቃል። ፊቱን የሚያየው ሰው በቂም ያልጠቆረ ልብ ያለው ሰው ነው። በተንኮል ያልጠቆረ ልብ ያለው የማይመጻደቅ ሰው፣ ቢያንስ ንስሐ የሚገባ ሰው፣ የእምነት ልብ ያለው ሰው፣ እንደዚህ ያለው ሰው ክርስቶስን ሊያየው ይችላል። ዓላማችንም ክርስቶስን ማየት ነው፣ ሌላ የለንም። ከዚያ በኋላ ክርስቶስን ካየን በኋላ እናቴ ምን ምን የሚጎልብን ነገር አለ? ብናየው ፊቱን ቢያሳየን አንድ ቀን በኋላ ነፍስ ጥግብ ነው የምትለው። ቅዱስ አግናጢዮስ ምን እንዳለ ታውቃለህ? ጌታዬ ኢየሱስ ክርስቶስ ፍቅርህን ስጠኝና ሌላ ጸጋ ይቅርብኝ ብሏል። አንተን የምወድበት ፍቅር ስጠኝና ሌላ አትስጠኝ፣ በቃ እሱ ይበቃኛል ብሏል። ጸጋ ማለት የክርስቶስ ፍቅር ነው። ክርስቶስን መውደድ በልቡ ያደረሰው ሌላ ምን ያደርግለታል? እንደዚህ ያለ ሰው ነው ከቅዱስ ዳዊት ጋር ወእጸግብ በርእየ ስብሐቲከ ብሎ መዘመር የሚችለው። የጌትነትን ክብር በማየት ልቤ ይጠግባል እና ክርስቶስ ረሃብን ይከላል፣ ኃይልን ወያረትዖን ከመ ኃየል ለእገርየ ያለውም ይህንን ነው። እግሮችን እንደ ብሆር የሚያበረታቸው እሱ ነው የሚለው። ደስ እንዲለን የሚያደርገው ክርስቶስ ነው። እና በዚህ ሰሞን ክርስቶስን እንድናይ ቤታችን እንዝጋ፣ ቤታችን እንዝጋ ማለት ራሳችንን እንሰብስብ ነው። እርግጥ ነው በሕማማቱ በጣም ስትለፉ ነው የሰነበታችሁ። ሰው ግን ከትንሣኤ በኋላ ክርስትናን በደንብ አድርጎ ምን ያደርገዋል? ይተወዋል። ክርስቶስን ሳያይ ይቀራል። መልሶ ወደ ኧረ እንደው እግዚአብሔር ያሳያችሁ። ያን ሁሉ ለፍታችሁ መከራችሁን እንደ መንኮራኩር ስትሰግዱ ሰንብታችሁ በሰኞ ወደ ቂሟ ወደ ተንኮሏ መሄድ፣ እዛ ክርስቶስን ሳና የለፋንለትን ክርስቶስ ሳናየው ቤታችን፣ የለፋንለትን አምላክ ሳናየው ቤታችን እና ነጭ ወፍ በእስራኤል ላይ ጥላውን ጥሎባቸው ሄደ ያለ እኮ ቅዱስ ዮሐንስ አፈወርቅ ለዚህ ነው። በቃ ጥላውን ጥሎባቸው አለፈ። ጥሎን እንዳያልፍ ፊቱን እንድናይ በትንሣኤ ሰሞን ከልቤ በጣም ብዙ አባቶች እኔ በመጽሐፍ ያሉ ብቻ አይደለም እንዲሁ ትልልቅ አበውም ሲመክሩኝ እግዚአብሔርን የማግኛ ትክክለኛው ጊዜ በዓለ 50 ነው ነው የሚሉት። በበዓለ 50 ክርስቶስን በደንብ መፈለግ አለባችሁ። በደንብ እንዲሁም በአብይ ጾም ከምንጸልየው ጸሎት በተጨማሪ እንዲያውም ከተቻላችሁ አሁን እረፍት ስላለ በዓል በዓል ሲኖር 151 ዳዊት መዝለቅ፣ መፍቀዳችሁን መጠየቅ፣ ወደፊት እንድትሆኑ የምትፈልጉትን ነገር ማቅረብ። በበዓለ 50 የእግዚአብሔርን ፊት ያዩ በጣም ብዙ ቅዱሳን አባቶች አሉ። ያን እንድናይ ሴቶቹም አዩት፣ ወንዶቹም አዩት፣ ሁሉም አዩት። በዓለ 50 ላይ ክርስቶስን የሚፈልግ ሰው በተለየ ሁኔታ ጥያቄውን ይመልስለታል። በተለየ ሁኔታ ይሄ የትንሣኤ ተስፋ ነው ቤተክርስቲያንን አጽንቶ የሚያኖራት እላችኋለሁ። ያስተማረን እግዚአብሔር ስሙ የተመሰገነ ይሁን። የእኛንም ልቡን አያንሳልን። መድኃኔዓለም እንደው ልቡናችን አንጽቶ ፊቱን ለማየት ያብቃል። ይቆየን። ወስብሐት ለእግዚአብሔር። ሰው ሰላም ኖረው የሚባለው ከፈጣሪው ጋር ሲታረቅ ነው። ከፈጣሪው ጋር ያልታረቀ ሰው ከሰው ጋር ቢወዳጅም መጨረሻ ላይ ወዳጅነቱ የሚደመደመው በጠላትነት ነው። እግዚአብሔርን አልባ የተመሰረተ ፍቅር መጨረሻው ሞት ነው። ማንንና ማንን እንደምናስታውሰው ጲላጦስንና ሄሮድስን እንደምናስታውሰው ማለት ነው። ክርስቶስን ለመስቀል ብለው ጲላጦስና ሄሮድስ ቢስማሙም ቢፋቀሩም መጨረሻ ላይ ግን ጲላጦስ እንዲሞት ያደረገው ሄሮድስ ነው። ክርስቶስን አስይዞ የሚመሰረት ፍቅር የለም። በክርስቶስ የሚኖር ፍቅር እንጂ ክርስቶስን አልባ የተመሰረተ ፍቅር መጨረሻው በሞት ይፈጸማል እና ሰላም ምንጊዜም ከእግዚአብሔር ጋር በመታረቅ የሚገኘው ማለት ነው። እግዚአብሔር ጋር ካልታረቅን ለስጋችን ለነፍሳችን ያሻንና ያህል ነገር ብናቀርብ ሰላም አናገኝ። ብንበላ፣ ብንጠጣ፣ ብንለብስ፣ ሰዎች ቢወዱን ቢያመሰግኑን ወይም ደግሞ ቢያከብሩን፣ ሰው ቢሰግድለት ቢጨበጨብለት፣ ሌላው ቀርቶ አዋቂ ሊቅ ቢሆን ከእግዚአብሔር ጋር ያልታረቀ ሰው ሰላም የለውም። አባት ጠቅላላ ነገሮችን ነው የሚያየው። እናት ደግሞ ምንድን ነው የምታየው? ዝርዝር ነገሮችን ነው የምታየው። አባት ልጄ ደህና ነህ? አዎ። ፊትህ አልከሳም ሰሞኑን፣ አዎ፣ ወፍረሃል፣ እሰይ ልጄ ነው የሚለው። እናቱ ደግሞ እዚች ላይ የሆነች ሳር አለችብህ ብላ እስከዚያ ድረስ ነው የምታየው ማለት ነው። እና እግዚአብሔር ግን አባት ብቻ አይደለም እናት ጭምር ነው። እና ቅዱስ ያሬድ ለዚህ ነው አንተ አቡነ ወአንተ እምነ የሚለው። አንተ አባታችን ነህ፣ አንተ ደግሞ እናታችን ነህ የሚለው። እግዚአብሔር እናትነትንም አባትነትን የሚያሟላ ነው። እናት እናት ብትሆን አባት መሆን አትችልም። እንደ አባት ደግሞ አትጠብቀን፣ ማልቀስ ነው ካቃታት። አባት ደግሞ አባት ነው፣ ይጠብቅና ግን መንከባከብ ይጎድለዋል። እግዚአብሔር እንደ እናት ነው ይንከባከብ፣ እናት ነው እንጂ ምን እንደ እናት ነው። እናት ሆኖ ይንከባከበናል፣ አባት ሆኖ ደግሞ በግርማው ይጠብቀናል።
እግዚአብሔር አባትምና እና ትንንሽ ነገሮቻችሁን ሳይቀር እወዳቸዋለሁ፣ ቁልፎችንም ጭምር ነው የምወዳቸው ለማለት ነው። በዚህ መጠን ነው የምወዳችሁ፣ እንኳን ለእናንተ ለለበሳችሁት ቁልፍ ሳይቀር ክብር እሰጣለሁ ለማለት ነው። በዚሁ መጠን ግን እግዚአብሔር ይሄ ቀላል ነው፣ ኧረ ይሄ ቀላል ነው፣ ስንት የባሰ ነገር አለ ይሄ እንደው የሚል ሰው እግዚአብሔር ተመልከቱ። ኦዛ የሚባል ሰው ታውቃላችሁ አይደለም? ሁለተኛ ሳሙኤል ምዕራፍ 6 ላይ አለ። ታቦተ ጽዮን ተማርካ ስትመለስ በከብቶች ጀርባ ላይ በጊደሮቹ በሰረገላ ተጭና ስትመጣ ዘመን ማለት እንዳትወድቅ ብሎ ነው። ታቦቷ እንዳትወድቅ ብሎ ነው ሊደግፍ እጁን እንዲህ ሲያደርግ መልአኩ መጥቶ ይሄ ሰውዬ ልደግፍ ነው ያለ እኮ። ግን ቢሆንም ለመልካም ብለህ ብታደርገውም ቢሆን መንካት አትችልም ነው፣ ያን ካህኑ ብቻ ነው የሚነካው ነው ብሎ ቆረጠው። እግዚአብሔር ትንንሽ ነገሮችን ጭምር እንድጠነቀቅ። አሁን እንዲያውም የሚገርመው ጽድቅን ንቀን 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 ሰው ስንት ችግር ውስጥ አለ። እንዲሁ ይሄን የምትሰብኩ ለምንድን ነው እንደዚህ ያለ? አሁን ምሳሌ አሁን ቀለል ያለ ነገር ወንዶች ፀጉራችሁን አሳጥሩ ሲባል ኧረ ይሄ ቀላል ነገር ነው እንዴ ስንት የሚል ሰው አለ። እንደዚህ ያለ ነገር የለም። ቀላል አንድ ማንኪያ መርዝ ጠጣና አይገልህ እንደው ተመልከት። ደግሞ አንድ ቁናም ጠጣ፣ ሁሉም እኩል ነው። በቁና ሰፍረህም ብትጠጣው አንድ ማንኪያም ብትጠጣ ይገላል ይገላል። በቃ መርዝ መርዝ ነው። እግዚአብሔርን እስካስቀየመ ድረስ ሁሉም ኃጢአት በደል ነው ይላል ቅዱስ ዮሐንስ አፈወርቅ። እግዚአብሔርን እስካስቀየመ ድረስ፣ እግዚአብሔርን እስካስከፋው ድረስ፣ ከእግዚአብሔር ፈቃድ ተቃርኖ እስከቆመ ድረስ ምንም ኃጢአት በደል ነው። ምንም ኃጢአት እና እግዚአብሔርን በትንንሽ ነገሮች ሳይቀር ማክበር፣ በንግግሮቻችን በሁለንተናችን መጠንቀቅ ልቅም ያልን ሰው እንድንሆን አጥብቀህ ልብህን ጠብቅ። ለእግዚአብሔር ሰማይን ስጡት አይበቃውም። ለእግዚአብሔር ምድርን ስጡት አይበቃውም። እግዚአብሔር የሚበቃው ሰው ስትሰጡት ነው። ለምን ሰማይና ምድር ትቶ ነው ሰውን ፍለጋ ይመጣ። ሰራዊተ መላእክት እኮ ነበሩት፣ 100 ነገድ መላእክት። ሀዲጎ ተሳወ ተሳተ ነገደ ቆመ ማእከለ ባሕር። 99 ነገድ ትቶ አንድ ሰው ፍለጋ ባህር መካከል ቆመ። አንድ ገንዘብ ፍለጋ የዚህ ሁሉ ባለጸጋ ዳንኤል ትንቢተ ዳንኤል ምዕራፍ 11 ላይ አእላፈ አእላፋት ይትለአክዎ እሳት ይውህድ ይውህዝ ቅድሜሁ፣ ብዙ የብዙ ብዙ የሚሆኑ መላእክት ምን ይሉታል? ይላኩታል፣ ያገለግሉታል። በመንበሩ ፊት እሳት ይፈስለታል። እንዲህ ያለ አምላክ አንድ ሰው ፍለጋ እርቃኑን እስኪሰቀል ድረስ ደርሶ መጥቷል። ሰውን ምን ያህል እንደሚወደውና ሰውን ምን ያህል እንደሚፈልገው እግዚአብሔር ደስታው ሰው መሆኑንም እስከዚህ ድረስ አሳይቶናል። ወመነና ለኀፍረት በእንተ ፍስሐሁ ዘጽንዑ ሎቱ፣ ተዘጋጅቶለት ስላለ ተድላ ደስታ ይህን ሁሉ ኀፍረተ መስቀልን ተወ ታገሰ ይላል። ተዘጋጅቶለት ያለው የክርስቶስ ደስታው ምንድን ነው? ሰው፣ የሰው መዳን። እሱ ከተሰቀለው ስቅላት፣ ከተገረፈው ግርፋት፣ ጎኑን ከተወጋው መወጋት፣ ከወደቀው መውደቅ፣ ከተሰደበው ስድብ፣ ከተተፋበት ምራቅ የሚያተርፈው አንዳች ነገር የለም። የማያበድሩት ባለጸጋ የማይሾሙት ንጉሥ ነው። ለምንድን ያ ሁሉ ያደረገው ሲባል እግዚአብሔር ደስ የሚለው ሰው ደስ ሲለው ስለሆነ ነው። እዚህ እኮ ነው ሰው ሰርግ እየሄደ ሲገኝ እንዲሁ አምላክን ያህል ሰው ማለት ነው። ሰው ልቅሶ እየሄደ ሲያለቅስ ወከርሶ ራሱን አወክ አይደል የሚለው ወአንብዐ አለቀሰለት አልዓዛርን። ሰዎች ምን አሉ? ርእዩ መጠነ ያፈቅሮ፣ አያችሁ ምን ያህል ቢወደው ነው ያለቀሰለት ተባለ። አምላክ ከሰው ልቅሶ ሊደርስ ሄዶ ሲያለቅስ በዚህ መጠን ሐዘናችን ሐዘኑ ደስታችን ደስታው እንደሆነ ገልጾልናል። እግዚአብሔር ምን ያህል እንደሚወደን ጥቃቅን ነገራችን እንኳን ሰውነታችን ቀላሉን ስጦታችን እንኳን እንደሚወድልን ቀዝቃዛ ውሃ እንኳን ብትሰጡኝ ደስ ይለኛል አለን እኮ። ከዚህ በላይ ምን ያህል ሊወደን ይችላል? የእናንተን ትንሹን ሀብታችሁን ብትሰጡኝ እንኳን ሁሉም ያገኘውን ለትልቅ ሰው እኮ የሚሰጥ ትልቅ ስጦታ ነው። ግን ሁሉም ያገኘውን ተራውን ስጦታችሁን እንኳን እወድላችኋለሁ ለማለት ዘወሀበ ጽዋ ማይ ቆሪር፣ ቀዝቃዛ ውሃ እንኳን በደቀ መዝሙሬ ስም የሰጠ ሰው ቢኖር ዋጋውን አያጣም እስከ ማለት እግዚአብሔር እስከ ቀዝቃዛ ውሃ ድረስ ወርዶ ወደደን እና እግዚአብሔር ከኛ ጋር ነው። በተለይ በተለይ እውነቴን ነው፣ ባለ በዘመናችሁ ሁሉ ቅንነት ይኖራችሁ። ቅንነት ትልቅ ሀብት ነው። አለማጣመም ማለት ነው እና አለመጣመም። ቅን ለመሆን ምን ዋጋ የምትከፍልበት ነገር አለ? ከዝሙት ለመውጣት ስጋህ ዋጋ ያስከፍልሃል። አያስከፍልም? ያስከፍልሃል። አስጨንቆ ይዘሃል። ቢያንስ እንኳን ነው። ቅን ለመሆን ግን ምን የሚከፈል ነገር አለ? ደግ ለመሆን እንዲሁም መልካሙን ለማሰብ እና ቁጭ ብለው ወግ የሚያጣምሙ የሚዶልቱ ሰዎች ትክክል አይደለም። እና ቅን ሕሊና ይኖራችሁ። በጣም ደግ የሆነ በቃ የተሰበረ ልብ፣ አለመዋሸት፣ ለሰው ክፉ አለመምከር፣ በጠላት ውድቀት አለመደሰት፣ እንደዚህ ያለ ነገሮችን ሊኖረን ይገባል። ያ ነው ልባችን ተከፈተ ክርስቶስም ገባ የሚባለው። ካልሆነ አንኳኩቶ አንኳኩቶ ምን ይላል? በቃ።